ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም፣ ክብር፣ ፍቅር ለእናንተ የሆነ ቤተሰቦቻችን፣ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ማለት እንወዳለን። በድጋሚ ዛሬ ከትላንት ከከተራ ቀጥሎ ዛሬ በጣም ታላቁ ዕለት ነው። ሌሊቱ ሙሉ በቅኔ ማህሌት ይታደራል። በጠዋቱ የተቀደሰ ውሃ ይሆን ዘንድ በውሃው ዙሪያ ላይ ቅዳሴ ስርዓት ይፈጸማል። የቅዳሴው ስርዓት መሰረት ተደርጎ ደግሞ ውሃው ከተባረከ ከተቀደሰ በኋላ የመረጨት ስርዓት ይፈጸማል። ያ የርጭት ስርዓት እንግዲህ ምእመናን አእምሯቸውን ወደ ጌታችን ወደ ኢየሱስ ክርስቶስ በነበረበት ሰዓት ላይ የመጠመቁን ምስጢር እያሰላሰሉ እንዲያደርጉት ነው የሚያስፈልገው። የውሃ መንፈሳዊ ኃይል፣ ውሃ ሊያደርግ የሚችለው፣ ሊፈውስ፣ ሊሰራ፣ ሊነቅል፣ ሊተክል የሚችለው ነገሩ ቀላል አይደለም፣ ውሃ ሲባረክና ሲቀደስ። ይሄ ደግሞ ወደ በኋላ ባለ አንድ ፕሮግራሜ ላይ በደንብ አድርጌ ያሳያችኋለሁ የውሃ ምስጢራትን። አሁን ባለው በዚህ ስርዓት ላይ ግን እጅግ በጣም ደስተኞች ሆነው ምእመናን ባሉበት ሆነው እያከበሩት ይገኛሉ። ክቡራትና ክቡራን የሣድስ ቤተሰቦቼ፣ እናንተም ባላችሁበት ይህም በዓል እንግዲህ ታቦታቱን ወደየክብሮቻቸው ለመመለስ ምእመኑ በጠቅላላ ዛሬ ስራዎችን የሚከውንበት ነው። ይሄ ባለበት በዚህ የተቀደሰ ተግባር ባለበት ዕለት በዓለሙ ሌሎች ክፍሎች ደግሞ እየሰማን ያለናቸው ሌሎች ዜናዎች አሉ። በተለይ ቲክቶክ የሚባለው platform ከአሜሪካ ለአንዴና ለመጨረሻ ጊዜ ከዛሬ ጀምሮ deactivated መሆን ጀምሯል፣ አለመስራት ጀምሯል። Especially ከቅዳሜ ሌሊት ጀምሮ እየሰራ አይደለም። አሁን ባለበት ደረጃ ላይ ይሄ ጉዳይ ይዞት የሚመጣቸው ነገሮች አሉት። በተለይ ዓለም አቀፍ በሆነው setting ላይ ይህን ተከታትሎ በተቀረው ዓለም ላይ ቲክቶክን ለማገድ እየተሰራ ያለ ነገር እንዳለ ያስታውቃል። በተለይ አውሮፓዎቹ የአሜሪካንን ፈለግና ፋና ተከትለው ቲክቶክን ለማገድ እየሄዱ ያሉበት መንገድ እንዳለ መረጃዎችን ሰምተናል። እነዚህን በየመሃሉ በጣም ጠቃሚ ስለሆነ ይህ መረጃ አካፍላችኋለሁ። እንግዲህ ከብዙ ነገሮች መካከል አንደኛው የእግዚአብሔር ክብር የተገለጠበት በዮርዳኖስ ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ የመጠመቁ ስርዓት ግን በእኛ ውስጥ የጥምቀቱን ስርዓት ያኖረበት ታላቅ secret ያለበት ስርዓት ነው። ይሄ ስርዓት እንግዲህ እንደ ቀላል የሚታይ ነገር አይደለም። መንፈሳዊ secret ኡ በጣም ትልቅ ነው። በመጠመቅ ውስጥ ያለው ነገር cleansing ነው። ሰዎች በውስጥ በልባቸው በመንፈሳቸው ውስጥ ያለውን በእንግዲህ በመታወቅም ባለማወቅም የመጡ ማናቸውም የጨለማ ኃይሎችን መጥረጊያ mechanism ኡ አንደኛው የጥምቀት ስርዓት ነው። እንግዲህ መጽሐፍ ቅዱስም እንደሚነግረን ያመነ የተጠመቀ ይድናል ነው። ጌታችን ኢየሱስ ክርስቶስ የጥምቀት ስርዓቱን ሲከውን ጥምቀት በስጋ ላይ የሚያመጣው effect impact ኡ በጣም በጣም ወሳኝ የሆነ ነገር መንፈሳዊ ይዘትም ያለው ነገር መሆኑን በትክክል ያም እኛ ልንፈጽመው የሚገባን ስርዓት መሆኑን ሊነግረን ጌታችን ያን አድርገዋል። ይሄ ባለበት ደረጃ ላይ በሺህ ዘመናት ወደ በኋላ አካባቢ አንድ ፕሮግራም በደንብ ሰራላችኋለሁ። ይሄ ከሳይንስ አሁን ያለው የሳይንስ ዓለም በጥምቀት ስርዓት የሚመጡ ከባድ አንድምታዎችንና ከፍተኛ የሆኑ በሰው ልጅ physiological nature ላይ የሚያመጡትን ግብአቶች በተመለከተ ተንትኖ ያስቀመጠበት አለ። እሱም ወደ በኋላ አካባቢ በደንብ አድርጌ አሳያችኋለሁ ውድ ቤተሰቦቼ። አሁን ባለበት መልኩ እንግዲህ የጥምቀት በዓል አከባበር ስርዓቱ ሀገራችን አሁን ካለችበት አጠቃላይ አጣብቂኝ ይዞን ሊወጣ የሚችለው መንፈሳዊ ጉልበት የምናገኝበት ነው የሚሆነው። መንፈሳዊ ጸሎት ነው፣ መንፈሳዊ ኃይል ነው። እንደ ቀላል አይታይም። ምክንያቱም በዚህ ውስጥ ኢትዮጵያ የጨቀየችው በጣም ብዙ ነገር አለ። የጥምቀት ስርዓቱ ላይ እግዚአብሔር እንዲያካፍለን እንዲሰጠን የምንፈልገው ኃይል የ cleansing ኃይሉን ነው። ኢትዮጵያ እንድትጸዳ፣ ኢትዮጵያ እንድትወለወል እንዲህ አይነት ጸሎትና ሃይማኖታዊ ስርዓት ይሄንን እያሰበ ማሳለፍ እንዳለበት መጠቆም እወዳለሁ። ወደ መረጃዎቼ ልለፍ። የቲክቶክ almost ከዛሬ ጀምሮ በአሜሪካን ሀገር መታገድ ቀጠለ ማለት ነው። ይሄን በተመለከተ በጣም የሚገርም ነገሮችን ማየት ትችላላችሁ። ብዙ መረጃዎችም ከዚህ ዙሪያ ላይ እየነገሩን ያሉት ነገሮች አሉ። እነዛንም በዚህ ፕሮግራሜ ላይ ላሳያችሁ። እንግዲህ በጣም የሚገርም ነገር ነው። TikTok goes dark for its 170 ሚሊየን። በአሜሪካ ውስጥ almost ግማሹ በላይ የአሜሪካ ሕዝብ የቲክቶክ ተጠቃሚ ነው። ከ170 ሚሊየን በላይ ተጠቃሚዎች ያሉት ቲክቶክ ዛሬ በአሜሪካ ከትላንትና ማታ ቅዳሜ ማታ ጀምሮ እንግዲህ almost dark አድርጎ dark። ይህም በተመለከተ እንግዲህ TikTok has turned off its app in USA ማለት ነው። በአሜሪካ ውስጥ application ኑን ዘግቶታል ማለት ነው። ይህም በተመለከተ እንግዲህ ህጋዊ የሆኑ አካሄዶችን በመከተል Supreme Court ኡ የአገሪቱ ከፍተኛ ፍርድ ቤት ነው ይሄን ውሳኔ ያሳለፈው። ምናልባትም ደግሞ ፕሬዚደንት ትራምፕ ወደ ስልጣን ከመጣ በኋላ ይሄን በተመለከተ ሊሞግት ይችላል ተብሎ ይጠበቃል። ነገር ግን በጣም ረጅም ርቀት የሚያስኬድ ነገር እንዲሆን ተደርጎ እንደተቆላለፈ ያሳያል። ከዚህ ቀን ጀምሮ እንግዲህ ቲክቶክ እዚህ ጋር ባስቀመጠው message መሰረት "Sorry, TikTok is not available right now" በሚል ይሄ message አስቀምጦታል ማለት ነው። ይህም በተመለከተ እንግዲህ በዚሁ ላይ ገልጾ ሲያስቀምጥ "A law banning TikTok has been enacted in US" በአሜሪካ ውስጥ ይሄም በተመለከተ ያው የቲክቶክን የሚያግደው ህግ ተግባራዊ መሆን መጀመሩን በተመለከተ የተለያዩ መንግስታዊ የአሜሪካ መንግስት የሰጣቸው አጠቃላይ direction ኖች በጠቅላላ ያን ያሳያሉ። ይሄ ባለበት ደረጃ ላይ እንግዲህ ከ170 ሚሊዮን በላይ ተጠቃሚዎች ቲክቶክን ዛሬ ጀምሮ በአሜሪካ ውስጥ መጠቀም አይችሉም። ይህም በተመለከተ ቲክቶክ ራሱ አሜሪካ ውስጥ በመታገዱ የተነሳ በሌላው በተቀረው ዓለም ላይ በተለይም ደግሞ በምዕራባውያን ዘንድ ይህ የመታገድ ሂደቱ እየቀጠለ ሊሄድ እንደሚችል በደንብ ይናገራል። ሚዲያዎችም ይሄን ነገር እየነገሩን ይገኛሉ። ለምሳሌ ቢቢሲ በዚህ ገጹ ላይ ይዞት እንደመጣው "Could TikTok ever be banned in UK too?" ብሎ ከ5 ሰዓታት በፊት ይሄንን መረጃ ለቆታል። ይሄን በተመለከተ እንግዲህ ተንታኞች እንደሚናገሩት just a matter of time ነው የሚሉት፣ የጊዜ ሁኔታ ነው እንጂ አሜሪካ ካገደችው ቲክቶክን እነዚህ ምዕራባውያን የማገድ ስርዓታቸውን ይቀጥሉታል። ለዚህ ተያያዥ በጣም ብዙ ምክንያቶች ይገለጻሉ። ይሄ ByteDance የሚባለው ተቋም በአሜሪካ ውስጥ ያለው reputation ወይም ደግሞ በስለላ የቲክቶክ ተጠቃሚዎችን ሁሉ data ና algorithm ሁሉ ሳይቀር ይቆጣጠራል። እንደገና ደግሞ ለአሜሪካ መንግስት ጋር በጣም ቅርብ የሆኑ አካላትም የቲክቶክን ይጠቀማሉ። በዚህም የተነሳ ደግሞ ከፍተኛ የሆነ የአሜሪካንን document ና data ዎችን ቻይና ለራሷ political ጥቅም በቲክቶክ አልፋ እየተጠቀመች ነው በሚል ይገልጹታል። ከዛም ባለፈ እንግዲህ ከዚህ ቀደም እንደነበሩት የአሜሪካና የሩሲያ ከዚህ ጋር የተያዙ በ tech company ዎቻቸው ላይ የብሔራዊ ደህንነት ጉዳይ ያሳስበናል ብለው በዚህ ዙሪያ ላይ የሚሰጡት የነበረው national security ላይ ያላቸው ነገር በጠቅላላ ለቲክቶክ መታገድ እንደዳረገው ሁሉ ሌሎችም ለምሳሌ በሩሲያ አንድ ካስፐርስኪ የሚባል ጸረ ቫይረስ antivirus software እንደነበረ ይታወቃል። ከዚህ ጋር በተያያዘ እንግዲህ በልክ በዋዌ የሚባለው ደግሞ የቻይና company ም ተመሳሳይ ዕጣ ፈንታ ከዚህ ቀደም በምዕራባውያን ዘንድ እንዲፈጠርለት አድርገዋል። ያ ማለት በአሜሪካዎቹ ዘንድ ይሄን ነገር ሲያግዱትና ሲያመጡት ከዛ ምዕራባውያንም በተመሳሳይ ሁኔታ ካስፐርስኪንም እንደገና ደግሞ ዋዌ ላይም ምን ያህል ተጽዕኖ እንደፈጠሩ ይታወቃል። ዋዌ የሚባለው እንደምታስታውሱት በተለይም በኮቪድ ጊዜ ላይ በጣም ብዙ ስሙ የተነሳበት ነገር እንደነበር ታስታውሳላችሁ። ይሄ ደግሞ በተለይ የ 5G network ን በአውሮፓ ውስጥ እንደዚህ አድርጓል፣ በአሜሪካ ውስጥ እንደዚህ አድርጓል እያሉ ሲቀባበሉት እንደነበር ታስታውሳላችሁ። በተመሳሳይ ሁኔታ እንግዲህ በአሜሪካ ውስጥ ቲክቶክ በመታገዱ በምዕራባውያንም ዘንድ ይሄ ነገር እየጨመረ ሊሄድ የሚችልበት በሩ መከፈቱን በትክክል ይነገራል። ለምሳሌ "Almost the exact same thing happened with Chinese telecom giant Huawei" የሚለው ቢቢሲ ያስቀምጠዋል። በተመሳሳይ መልኩ ነው ለዋዌ የቻይናው giant ን እንዲኮላሽ ለማድረግ የሰሩት። ይህም በተመለከተ እንግዲህ አሜሪካ ዋዌን ብላው የነበረውና ሌሎች የቻይና company ዎችንም firm ኦችንም ጨምሮ ከቻይና መንግስት ጋር ምን ያህል ያከራክራቸው እንደነበረ ይታወቃል። ይህም የ 5G kit ኡ በተለይ የ 5G network ኡን በተመለከተ በጣም ብዙ ውዝግብ ተፈጥሮ ይህንን company በአውሮፓ ላይ አቅም እንዲያጣ አርገው ሰርተው እንደነበረ ይታወቃል። የቀድሞ የዋዌ በአሜሪካ በዩናይትድ ኪንግደም member staff የነበሩት ሰው ከዚህ ጋር ተያይዞ ሲናገሩ "The US decided to ban, block or restrict Huawei It became almost inevitable that allies would follow ብሎ አስቀምጦታል። ስለዚህ ዋዌ በዛ ሰዓት ላይ በታገደበት በአሜሪካ ተጽዕኖ እንዳይኖረው ከተደረገ በኋላ በተቀረው የአውሮፓ ክፍሎች ላይ በተመሳሳይ መልኩ በምዕራባውያን ዘንድ ዋዌን እንዴት እንዳስወጡት አይተናል። ይሄ እንግዲህ ተነጋግረውና ተመካክረው የሚያደርጉት ነገር ነው። It's not all about የሆነ ቲክቶክን ወይም ደግሞ የሆነ ነገር የማገድ ጉዳይ ሳይሆን እነሱ የሚያደርጉትና የሚሰሩት ነገር በጠቅላላ ስትመለከቱ እርስ በርስ ከጀርባ ያለ አጀንዳ ተመካክረው የሚያደርጉት ነገር ነው። ይሄ ተመካክረው የሚያደርጉት ነገር ደግሞ በተለይ የቻይናን የበላይነት፣ ቻይና ያለችበትን ከፍታዎችን ለመቆጣጠር የሚሄዱበት ርቀት እንዲሁ በቀላሉ የሚታይ አይደለም። ይሄንን በተመለከተ እንግዲህ በአሜሪካ ውስጥ ልክ ቲክቶክን ባገዱበት ሰዓት በተመሳሳይ መልኩ ደግሞ በሌሎች በአውሮፓዎችም ጭምር እያገዱ ሊሄዱ የሚችሉበት platform መከፈቱን ነው የተናገሩ ያሉት። እንግዲህ ቲክቶክ ልክ ነው፣ በጣም ተጽዕኖ ፈጥሯል በብዙ ማህበረሰብ ዘንድ፣ በተለይ በወጣቶቻችን ዘንድ ሁሉ ከፍተኛ ተጽዕኖ ፈጥሮ ያለ system ወይም ደግሞ ስርዓት እንደሆነ በትክክል እንረዳለን። ከዚህ ጋር ተያይዞ ለምሳሌ በአንድ በቲክቶክ ባመጣቸው ተጽዕኖዎች ምክንያት የመጡ ጥናትና ምርምሮች የሚያሳዩቸው በጣም ብዙ አንድምታዎች አሉ። ለምሳሌ የ New Dimension Day Treatment Center የተባለ አንድ የአእምሮ ሕክምና ተቋም "The negative impact of TikTok on the mental health of teenager"፣ በወጣቶች ላይ ያለው የአእምሮ ጤና ጎጂነትን በተመለከተ ጥናት ያደርጋል። ቲክቶክ ለአእምሮ ጤና መጥፎ ነው ወይ ብሎ በሚያስቀምጠው ርዕስ ላይ እዚህ ጋር ሲያስቀምጥ ይሄንን ነገር በትክክል አስፍሮ ታያላችሁ ማለት ነው። ይሄን በተመለከተ እንግዲህ ቲክቶክ unique blend entertainment እና creativity ራሱን የቻለ community ፈጥሯል። ማለትም የ entertainment ዘርፉን ቀይሮታል። እንደገናም ደግሞ የፈጠራውንም ልክ ነው በጣም በዛው መልኩ ቀይሮታል። እንደገናም ደግሞ ራሱን የቻለ community እያዳበረና እየሰራ ነው ያለው። በዚህ ውስጥ የሚታዩ ለምሳሌ በጣም ብዙ ቲክቶክን የተመለከቱ በዓለም ላይ ተጽዕኖ የፈጠሩ አስተሳሰቦች በጠቅላላ በአንድ መድረክ ወጣቶችን እያሰባሰበ ያለ ነው ብለው በግልጽ ይገልጡታል። ይሄ ደግሞ ከወዳጅም ከወላጆችም ቁጥጥር ውጭ ያለ ትውልድን ለማምጣት እየተካሄደ ያለበት መንገድ እንደሆነ ያዩታል። ይህም በተመለከተ so potentially dangerous at one point and even a possible spy tactic by the Chinese government። ጥናቱ እንደሚያሳየው የቻይና መንግስት የሌላውን ማህበረሰብ ስነ ልቦና ያለባቸውን ማህበራዊ setting በጠቅላላ ቻይና የምትገመግምበት፣ የምትሰራበት፣ ያንንም መሰረት አድርጋ ቀጣይ የማናቸውንም የኢኮኖሚ፣ የኢንዱስትሪ፣ እንደገናም ደግሞ የፈጠራ፣ የቴክኖሎጂ ማናቸውም ዲዛይኖቿን ቻይና የምትሰራው በትክክለኛ ማህበረሰብ ያለበትን ጥናት አድርጋ አሰላስላ በዚህ ዙሪያ ላይ እነዚህ ነገሮች እያደረገች የምትሄድበት መንገድ እንዳላት ጥናቶቹ በትክክል ያሳያሉ ማለት ነው። እዚህ ጋር እንደምንመለከተው እንግዲህ ይህን ጥናት የሰሩት ሳይንቲስቶች እንደተናገሩት TikTok secret lies in its use of music and powerful algorithm። ይህን ትጠቀማለች። ያው የቻይና በአልጎሪዝሙ በጣም የሚገርም ነው በቲክቶክ ላይ ያለው ነገር። ይህን በተመለከተ የሚኬድበት መንገድ በጠቅላላ የአእምሮ ጤና የሚዳርግበት አቅም ይዞ እንዳለ በዚህ ጥናት ላይ በትክክል ያሳያል። Benefit አለው፣ ልክ ነው። Creativity ፈጥሯል። ራሱን የቻለ አንድ በጣም ብዙ creativity ወጣቶች ብዙ የኮሜዲ፣ የ storytelling፣ የሌሎች even የጭፈራ አይነት ቴክኒኮችን ሁሉ ታዩበታላችሁ። Creativity፣ ሌሎች ነገሮች ሁሉ እዛ ላይ ተፈጥሯል። አንዳንድ ፈጠራ ስራዎችንም ጭምር በጣም የሚገራርሙ የፈጠራ ስራዎችን ለቤት ጌጣጌጥ ለምን ምን የሚሉ በጣም የሚገራርሙ ነገሮች በቲክቶክ ላይ ጥቅም ሰጥተዋል። እንደገናም ደግሞ ራሱን የቻለ የቲክቶክ community ማህበረሰብ create አድርገዋል። Entertainment በሚባለው ዓለም ላይም የራሱ የቻለ አንድምታ ፈጥሯል። ታዋቂ ሰዎችን ብዙ ለማምረት አስችሏል። ትምህርት ደግሞ ትምህርታዊንም format ኦች ያሉበት አለ። ለምሳሌ DIY የሚባል ወይም ደግሞ do it by yourself የሚል አይነት ፕሮጀክቶችም ራስ በቤቱ ስራው በሚሉ የሚሰሩ በጣም የሚገራርሙ ፈጠራዎችን ልክ አበባ እንዴት እንደሚሰራ፣ ተክል መፍትሄ እንዴት እንደሚመጣ ሰዎች ብዙ ነገር ጥቅም ሰጥተዋል። Inspiration፣ motivation ላይ ሰዎችን ብዙ ያነቃቁ፣ motivate ያደረጉ የሃይማኖት ትምህርቶች፣ የእምነት ትምህርቶች ብዙ ነገር በቲክቶክ ጥቅም ላይ ሰጥተዋል። ነገር ግን ጥናቶቹ የሚያሳዩት ከዛ በላይ የጎዳው ጉዳት በጣም በከፍተኛ ደረጃ ማህበረሰብን እያላሸቀ ነው ብለው ያስቀምጡታል። ከዚህም መሰረት እዚህ ጋር እንደሚያሳያችሁ social media may worsen depression and anxiety፣ ጭንቀትንና ፍርሃትን depression ን የመጨመር አቅሙ በተለይ የቲክቶክ ከፍተኛ እንደሆነ እዚህ ላይ ጥናቶቹ ያሳያሉ። Anxiety እንደገናም ደግሞ የእንቅልፍ እጦት ችግር፣ በጣም ብዙ ሰው ተጣብቆ ነው የሚውለውና የሚያድረው፣ እስከ ሌሊቱ ድረስ ቲክቶክ ላይ ተጥዶ የሚቀመጥ አለ። Low self esteem፣ ለራስ ዝቅተኛ ስሜት መፍጠር፣ ምክንያቱም ራስን በማነጻጸር በቲክቶክ ላይ የሚሰሩ በጣም ብዙ ቪዲዮዎች ተጽዕኖ አላቸው። Social anxiety፣ ማህበረሰባዊ የሆነ የፍርሃት ዝርያን በአንድ ጊዜ የማጋባት አቅሙ የቲክቶክ በጣም ቀላል አይደለም። በአንድ ጊዜ ይሄ ነገር ተፈጠረ ሲባል በአንድ ጊዜ ነው በማህበረሰቡ ላይ በከፍተኛ ፍጥነት anxiety ን ለመበተን አቅም ያለው። እንደገና ደግሞ appearance anxiety የሚል ራስን የማነጻጸር፣ አንዱ ቁንጅናን መሰረት ያደረጉ ነገሮች ራስ ሰዎችን አነጻጽረው እንደገናም ደግሞ ሌሎች ሰዎች እኔ ቆንጆ ነኝ ሲሉ ሌሎቹ ደግሞ አስቀያሚነታቸው ላይ ወይ ብሎ ነገሮች ላይ ሰዎች የ appearance anxiety ውስጥ ሁሉ በዚህ ጥናት ውስጥ እንደተካተተ እናያለን። በሁለተኛ ደረጃ በ social media በተለይ በዚህ በቲክቶክ ላይ ያለውን ነገር ሲያሳይ social media and TikTok can lead to bullying። ብዙ ጊዜ እንግዲህ አይተናል። እኛም በስድብ መንፈስ ምን ያህል ማህበረሰብ ተጠምቆ በቲክቶክ ውስጥ መንፈሱ በዚህ ውስጥ እንደተያዘ አይተናል። ይህንን በትክክል በዚህ ላይ ያስቀምጠዋል። በዚህም ላይ ሲያስቀምጠው many young people using TikTok and other social media platforms increase አለ a likelihood a teenager or adolescents encountering bullying። ይሄ ለመሳደብ፣ ለማንጓጠጥ፣ ለማሽሟጠጥ ሰው መልካም የሚባለውን ነገር ከመስራት ይልቅ አሽሟጣጭና አንጓጣጭ ሆኖ ማህበረሰብን የሚያከስሩ ሰብዕናዎች፣ በዓለም ላይ የብልግና ዝርያዎች፣ የብልግና ዳንሶች፣ የብልግና ትምህርቶች ዓለምን በአንድ ወጥ community ውስጥ እንዲጠቀለል ለማድረግ የቲክቶክ ስራ በጣም በከፍተኛ ሁኔታ እንደሰራ እናያለን። ከዚህ ጋርም ተያይዞ ደግሞ ሶስተኛው TikTok can lead to addiction፣ ወደ addiction ሊመራ እንደሚችል በትክክል እዚህ ጋር ያስቀምጣሉ። እንግዲህ ሳይንቲስቶቹ ሲያጠኑት addiction ኑ በጣም በብዙ መልኩ ነው የሚታየው። ሰዎች ለምሳሌ በሆኑ ፍትወት ቀስቃሽ የሴት ልጅ ቁመናና ሰውነት addicted ሆነው በዛ ስሜት ውስጥ አይተውት የማያውቁት፣ ከዚህ ቀደም በህይወታቸው ላይ ኖሮ የማያውቅ አይነት feeling በሰዎች አሁን ቲክቶክ followers እንዲሆኗቸው ሴቶቹም ሆነ ሌሎቹም ዓለም ላይ ያሉ ተከታዮቻቸውን ለማብዛት የሚጠቀሙበት መልኩ ተከታዮቻቸውን በሱስ መንፈስ የመጥመቅ ስራና በዛ መንፈስ ቁጥጥር ስር እንዲወድቁ የማድረግ ስራ የመስራት mechanism ይገኝበታል። በዚህም የተነሳ ሰዎች negative impact ኡ addiction እንዲኖረው ማድረጉም ከዛም በላይ የዘለለ ነገር እንዳለበትም ያሳያል። በአራተኛ ደረጃ TikTok can lead to unhealthy comparison with others፣ ከሌሎች ጋር ጤናማ ያልሆነ ንጽጽሩ ሰዎች እንዲገቡ ለራሳቸው negative ወይም ደግሞ disliking አቅም እንዲኖራቸው፣ በተለይ ተማሪዎች፣ በብዙ መልኩ የሚሰሩ ወጣቶች አቅም ያላቸው ግን እነሱ አእምሮ አይተን እንደሆነ በቲክቶክ ላይ mind ወይም አእምሮ ወደፊት አይመጣም። የምናያቸው talent ኦች፣ እነዚህ ብልግናዎች፣ ስድቦች፣ በሌሎችም ስንት ጭንቅላት ያላቸውን ወጣቶች በጭንቅላታቸው መስራት እንዳይችሉ unhealthy comparison፣ ጤናማ ያልሆነ ተነጻጽሮት በውስጣቸው እንዲገባ በማድረግ ቀጥሎ ሌሎችን ሰዎች ወደ መምሰል አእምሯቸውን፣ ልህቀታቸውን፣ ጭንቅላታቸውን፣ brilliance ኣቸውን በመተው ሰዎችን ወደ መምሰል ሂደት ውስጥ የገቡ በጣም ብዙ unhealthy comparison ተፈጥሮ ወጣትን self esteem ኡ ወይም ለራሱ ያለው ግምት በ anxiety ና depression ውስጥ እንዲወድቅ አድርገው ወጣቶች ራሳቸውና ቤተሰባቸው መሆን እንዳይችሉ በከፍተኛ ደረጃ እየተሰራ ይገኛል። እዚህ ጋርም ጥናቱ ሲያሳየው this can also lead to young people making more outrageous and dangerous videos to get attention or to be accepted። ቪዲዮዎቹ ተቀባይነት እንዲኖራቸው ለማድረግ በከፍተኛ ሁኔታ የሚሰሩ ስራዎች በጠቅላላ ሰዎች outrageous አናዳጅ እና አደገኛ የሚተገበሩትን ተግባሮች ቀላል ያይደሉ በጣም ብዙ ነገሮችን በወጣቱ ጭንቅላት ብቻ ሌላ አዲስ የተዛነፈና የተበለሻሸ ትውልድ create እያደረገ እንደሆነ ይሄን ያሳያሉ። በአምስተኛ ደረጃ TikTok can give predators easier access to young people፣ በተለይ ወጣት ቦቅቅላ ህጻናት፣ በጣም የሚያማምሩ ልጆች በቀላሉ ለአጥቂዎች ወይም ለደፋሪዎች፣ ለአጥቂዎች attack ለሚያደርጉ ለምን ፊት ለፊት ላይ ተጋፍጠው የተቀመጡ በቀላሉ መገኘት የሚችሉ እንዲሆኑ እንዳደረጋቸው ያሳያል። ከዚህ ጋር ተያይዞ ምን ይላል? Once a child is under a trapping of one of this type of people, their mental health is at extreme risk ብሎ ያስቀምጠዋል። እዚህ ጋር እንደሚያሳያችሁ የአእምሮ ጤናው በከባድ አታ ምክንያቱም ያን ልጅ ወይም ያችን ልጅ ለማጥቃት የፈለገ፣ ለመከታተልና ለማግኘት የፈለገ ማናቸውም አካላት ለሱስ፣ ለእጽ፣ ለግብረ ሰዶም፣ ለሌሎችም ነገሮች attacked እንዲሆኑ በልጆች ላይ እየተሰራ ያለ ነገር ላይ ለማጋለጥ ቀላል የማይባል ተጽዕኖ ፈጥሯል በሚል ሳይንቲስቶቹ ያስቀምጡታል። በስድስተኛ ደረጃ TikTok can lead to self harm and eating disorder፣ even የአበላል ስርዓትን የማዛነፍ እንደገና ደግሞ self harm ራስን ለሚጎዱ ተግባራቶች ለማጋለጥ በዓለም ላይ ከፍተኛ የሆነ ስራ ሰርቷል በሚል ያስቀምጠዋል። Since many young people who struggle mentally face these disorders, they will talk about this subject matter with some frequency on TikTok ብሎ ያስቀምጠዋል ጥናቱ። Even ሰዎች ራሳቸውን ለመታወቅ ብለው ራሳቸውን የጎዱበትን መንገድ ያንን መንገድ philosophy ና አስተምሮት አድርገው ባልተማረ ባልሰለጠነ መልኩ ሌላውን ትውልድ create ለማድረግ፣ ለምሳሌ በምግብ ስርዓት ላይ ይሄ ነው የምግብ ስርዓቱ ይላል። ባልተጠና ባልታየ መልኩ በጣም ብዙ ሰዎች የእነሱ ተከታዮች በሚል ብዙ influentials ማለትም ያልተጠና፣ አእምሯቸው ያልበሰለ፣ በጣም ወጣቶች የሆኑ፣ በጣም ልጆች የሆኑ ነገር ግን የ millions ወጣት ህጻናትን ባልተማረ ባልሰለጠነ መልኩ influence እያደረጉባቸው ስለሚገኙ በብዙ መልኩ የዓለምን ቀጣይ generation አደጋ ውስጥ የከተተ የቻይና አደገኛ ፕሮጀክት ነው ቲክቶክ። ቲክቶክ በሰባተኛ ደረጃ can expose kids to traumatic events፣ ልጆችን ወደ trauma ወደሆነ ወደ የሚገደል murder፣ ሌሎች ነገሮችና ቻይና አትቆጣጠርም። እነዚህን ነገሮች በሚደረግበት ሰዓት ላይ ቻይና ሆን ብላ የለቀቀችው ይሄ platform በሀገሯ ውስጥ እኮ የለም። ነገር ግን ሌላውን የዓለም ወጣት በተለይ የአፍሪካን ወጣት traumatic ለሆኑ events አይቶ እንደሆነ በጣም ሰቅጣጭ ተግባራት ሁሉ እዛ ጋ እነዚህ traumatic events በተደጋግሞ በወጣቶች ጭንቅላት ላይ mental health ኣቸው ላይ ከፍተኛ ተጽዕኖ እየፈጠረ እንደሌለ ይነገራል። በስምንተኛ ደረጃ negative impact on academic performance፣ በትምህርት ቤት ላይ በጣም negative performance ተማሪዎች እንዲያመጡ እያደረገ ነው። ምክንያቱም አንዱ እንኳ ምሳሌ ቀደም ብዬ እንደነገርኳችሁ የአእምሮ አቅም አይደለም በቲክቶክ ላይ ትልቅ ቦታ እንዲይዝ የሚደረገው። ቻይናዎቹ ሲሰሩት platform ኡ ሲዘጋጅ፣ አልጎሪዝሙ ሲዘጋጅ የሚያበረታታውና ከፍተኛ view እንዲያገኙ ወደፊት ገፍትሮ የሚያመጣቸው አካላት በጠቅላላ ስታዩ በ talent፣ በዳንስ፣ በብልግና፣ በስድብ፣ በምን አንደኛ የወጡትን ነው። በጭንቅላት አቅም ዝቅተኛ እንዲሆን አድርገው እየሰሩ ነው። ለምን ሲባል ቻይናዎቹ ዋናቸው ዓላማ ዓለምን መቆጣጠር ነው። ሌላውን ዓለም ማደንዘዝ ነው። ከዛ የነሱ ፈጠራ የነሱ creativity ዓለም እንዲቆጣጠር ማድረግ ነው። ለዚህም ወደፊት ለፊት በፍጹም አእምሮ ያላቸው ተግባራት ወደፊት ለፊት እንዲመጡ ቻይናዎቹ አይፈቅዱም በዚህ platform ኣቸው ላይ። ስለዚህ ተጽዕኖ ቀላል እንዳይመስላችሁ ውድ ቤተሰቦቼ። በዘጠነኛ ደረጃ impact on sleep pattern፣ የመተኛት ስርዓት ላይ ከፍተኛ የሆነ impact ቲክቶክ ዓለም ላይ እየፈጠረ ነው። Addictive የሆኑ all consuming nature of TikTok often leads to teenagers፣ ወጣቶችንም ትላልቅ ሰዎችም self controlled እንዳይሆኑ፣ ራሳቸው መግዛት እንዳይችሉ፣ በቲክቶኩ መንፈስ ውስጥ controlled እንዲሆኑ ቻይናዎቹ ያን ሰርተዋል። ይህን በማድረግ ደግሞ ለምሳሌ በጣም interfering የ melatonin production፣ እንቅልፍ አምጪ hormone that regulate sleep፣ regulate እንቅልፍን regulate የሚያደርገውን ሜላቶኒን የተባለው ኬሚካል ላይ production ኑ ላይ ከፍተኛ ተጽዕኖ ይፈጥራል። የ light emit ው ብዙ ጊዜ እስከ ምሽቱ ሰዓት ላይ ሰዎች ቲክቶክ እያዩ ስለሚቆዩ ያም ደግሞ poor sleep quality ያመጣል። እንደገና ደግሞ fatigue የመድከም ነገር ያመጣል። እንደገና ደግሞ irritability ያመጣል። Irritate የማድረግ፣ አይንን የመቆጥቆጥ፣ ሰውነትን የማቃጠል፣ በማግስቱ ድካም የማድረግ በቀን ስራ ላይ ስለዚህ concentration ላይ ድካም እና ኃይል እንዲጠፋ ይመጣል። ይህም በተመለከተ chronic sleep depression እዛ ላይ ይፈጠራል። ያ በመሆኑ የተነሳ ሰዎች የአእምሮ አቅማቸው፣ የ physique አቅማቸው፣ የመስራት አቅማቸው እየደከመ ይመጣል። ይህም በሚደረግበት ሰዓት ላይ ቲክቶክ ሆን ተብሎ ቻይናዎቹ ይህንን አይነት setting በዓለም ላይ create ለማድረግ platform ኣቸው በዓለም ላይ እንዲሰራ ይፈልጋሉ። Sleep pattern የሌለው፣ ስርዓት ያለው እንቅልፍ የሌለው ሰው ደግሞ ነገ ስርዓት እንቅልፍ ባለው መልኩ የሚተኙ ቻይናዎቹ ቀድመውት ማናቸውም ነገሮች ዓለምን ለመቆጣጠር የሚያስችላቸውን አካሄድ እየሄዱበት ይገኛሉ። በ10ኛ ደረጃ exposure to dangerous trends and challenges፣ በጣም አደገኛ ለሆኑ trend ኦች፣ ልምምዶች ሰዎች እየተጋለጡበት ይገኛሉ። በአጠቃላይ ቲክቶክ የሚያስተላልፋቸው algorithm ኦች፣ promote የሚያደርጋቸው፣ ወደፊት ገፍቶ የሚያመጣቸውን ሁሉ ስታዩ dangerous የሆነ፣ አደገኛ የሆነ ነገሮችን ለሰው ልጆች ማለማመድ ነው። ይሄም ሰዎች በጣም አእምሯቸውን ተጠቅመው ውጤት ከሚያመጡት ይልቅ በአደገኝነት ህይወታቸው እንድትጠመድና በአደገኛ ነገሮች ላይ ተጠምደው ሰዎች እንዲቀመጡ ለማድረግ እየሰሩ ያሉበት ነው። Encouragement of unrealistic beauty standards በሚል ደግሞ ጥናቱ ያስቀምጠዋል። በዓለም ላይ ስታንዳርዱ ትክክለኛ ያልሆነ የቁንጅና unrealistic የሆነ ውበት መጠበቂያ መንገዶች ዓለም ላይ encouraged እንዲሆኑ እየሰሩ ነው። ለምን ሲባል ቻይናዎቹ የሚያመርቷቸው እነዚህ ምርቶች ዓለም ላይ ተጽዕኖ እንዲፈጥርላቸው ከፈለጉ በቀጥታ የሚሰሩት ነገር ቲክቶክን ተጠቅመው የራሳቸውን አቅም ዓለምን control ለማድረግ ቻይናዎቹ እየሰሩበት ይገኛሉ። በሚያሳዝን ደረጃ ቲክቶክ ቻይና ላይ ስራ ላይ የለውም። ነገር ግን ዓለም ላይ የቻይና የሆኑ ነገሮች በጠቅላላ መጥተው ጥቅም ላይ እንዲውሉ ቲክቶክ ላይ promoted የሆኑ የቻይና ነገሮች በጠቅላላ ወዲያው ገበያ ላይ ትፈልገዋለህ። የውበት ማስጠበቂያ ቁሶች፣ ሌሎችም ነገር በቲክቶክ ዓለም ላይ control ተደርገው ከዛ ወዲያ ወደ ገበያ እንዲገቡ ይደረጋሉ። ስለዚህ ይሄ ከሆነ በጣም ቁጥጥር ይፈልጋል። Parental concerns and monitoring with TikTok ይፈልጋል። ቤተሰቦች በልጆቻችሁ ላይ ልትቆጣጠሩ ይገባል። በብዙ መልኩ ልታውቋቸው ይገባል። ይህም በተመለከተ እነዚህ reference መጽሐፎች የዋንግ ጁፋንግ የተባለ ሰው ስለዚህ ጉዳይ የጻፈው፣ የነ ዶክተር አዜም ኤል፣ የነ ዶክተር አል አዋይኒ፣ የሌሎችንም ጽሁፎች እዚህ ላይ ያለው መጠቀም ትችላላችሁ። ስለዚህ በማንኛውም መልኩ ስታዩት ቲክቶክ በዓለም ላይ ይዞት የመጣው ነገር ቀላል ስላይደለ ውድ ቤተሰቦቼ ልንጠነቀቅ ልንሰራ ይገባል። በዓሉ መልካም እንዲሆን እንመኛለን። መልካም በዓል ይሁንላችሁ። ዛሬም ድምቅ ብሎ በዓሉ እንደሚያልፍ እርግጠኞች ነን። መልካም ጊዜ፣ መልካም አእምሮ፣ መልካም በዓል። እግዚአብሔር ከሁላችን ጋር እንዲሆን እንዲባርከን፣ በበዓሉ ጥምቀት የተነሳ ኢትዮጵያ እንድትጠመቅ የእግዚአብሔር መንፈስ ኢትዮጵያን እንዲያጠምቃት ሐዋርያው ማነው መጥምቁ ዮሐንስ ሲናገር እኔ ግን አለ በውሃ አጠምቃችኋለሁ አለና ከኔ በኋላ የሚመጣው ግን በመንፈስ ቅዱስ ያጠምቃችኋል አለ። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ነው ቀጥሎ ያጠመቀን። ስለዚህ ምን ማለት ነው? የመንፈስ ቅዱስ ኃይል ኢትዮጵያ እንዲከባት ያስፈልጋል። የመንፈስ ቅዱስ ኃይል ኢትዮጵያን እንዲጸልላት እንዲከባት ያስፈልጋል። ለዚህም ደግሞ ታላቅ ጸሎት፣ ታላቅ ርብርብ፣ ታላቅ ይሄንን በዓል ወደ መንፈሳዊ ጉልበቱ የመጠቀም ካልሆነ በቀር ሀገራችን ያለችበት ኪሳራና ውድቀት እንዲሁ በቀላሉ የሚነገር አይደለም። ውድ ቤተሰቦች ይህን አጋጣሚ በመጠቀም መጸለይ ያስፈልጋል የሚለው መልእክት ማስተላለፍ እወዳለሁ። ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ተዘጋጅቶ ይቀርብልዎታል። ሣድስ።